ወንድምና እህት መሆን ይቻላል። እንደዛም አሪፍ ነው።
አዎ፣ ወንድምና ተግባብተሽ አሁን የኛ ሰው፣ የሀገራችን ሰው፣ የኢትዮጵያ ሕዝብ አሁን ሁልጊዜ ስትለያይ በጥላቻ፣ በቃ በምን በምን ጠላት ሆነሽ መሆን የለበትም። ወንድምሽ ሆኖ አንቺም እህቱ ሆነሽ okay፣ በሚያስፈልግሽ ቦታ ላይ እየመጣ እየተጋገዛችሁ ሀሳብ እየተለዋወጣችሁ ይቻላል። የእኛ ሰው ግን ይሄን አያውቅም። ፋሲካ፣ ሁል ጊዜ የምከራከረው በፍቅር ላይ እኔ ይሄንን ነው በቃ። ስለዚህ ነው የምከራከረው። መጥላት የለብሽም።
አዎ፣ እኔ እንጃ፣ እኔ እንደኔ እንደዛ ነው። እኔ እንደዛ ነው የማስበው። አብረሽ ኑረሽ እንትን ከምትይ ተለያይተሽ ደግሞ ጥሩ ጓደኛ ቤተሰብ ትሆኛለሽ።
ቆንጆ። ሁሌም ገባሽ፣ አንድን ሰው ስትለያይ በቃ በጥላቻ ሳይሆን እስኪያልፍ ንዴትሽ እስኪበርድ okay። ግን ደግሞ ብዙ ያሳለፍሻቸውን ነገሮች ማየት አለብሽ። አብረሽ በልተሽ ጠጥተሻል፣ አብረሽ አሳልፈሻል ችግርን፣ ብዙ ነገርን አብረሽ አሳልፈሽ ተነስተሽ ጠላት ስትሆኚ በጣም ይደብራል። ገባሽ? እኔ እንደዛ ባይሆን ህዝብ እላለሁ። የኛ ህዝብ፣ የኢትዮጵያ ህዝብ እንደዚህ ባይሆን እላለሁ ሁልጊዜ።
ግን ብዙዎቹ እኔ ብዙ ሰው እኔ በዙሪያ የማይቻለው ተለያይተው እንዳልሹ ጠላት የሚሆኑ አሉ፣ ወዳጅ የሚሆኑ አሉ። ግን ያው በመነጋገር እንትን ቢሉት፣ በተለይ ደግሞ ከተዋለድሽ በኋላ ጠላት ልሁን ብትይ ራሱ አትችይም። የእኔ ልጅ አሁን ቀላል አባቱን አይወድም። ነፍሱ ነው አባቱ ማለት ነው። Thank you የኔ ቆንጆ፣ እንዴት እንደሚወደው። እኔ አንድ ቀን አባትክ እንዲያርጉኝ እንዲያርጉኝ አልወድም። እንደውም አባትክ ይጠይቀኛል፣ እንዴት ነው የተገናኛችሁት? እንዴት ነው? ነግረዋለሁ ሁሉ ነገሩን፣ እንደዚህ ብዬው እንዲህ ብሎኝ እንዲህ ብሎኝ። አንድ ቀን የተጣላንበትን እንትን አልነግርም። ለምን ለመጪውም ለልጅሽ ራሱ የምታስተላልፊው ፍቅርም መሆን አለበት።
አዎ፣ እሱ ፍቅር ነው። እሺ፣ ጥያቄ አለኝ። አንቺ አሁን ከፍቅረኛሽ ጋር እየተፋቀርሽ ቅናት አብዝተሽ፣ ትንሽ ትንሽ መቅናት ያለ ነው። አብዝተሽ ከቀናሽ ግን ያን ሰው ታጭዋለሽ፣ የምትወጂውን ሰው።
ትክክል።
እንደዛ ነው።
ቅናት ቤት ያፈርሳል። እውነት ለመናገር ግን አንዳንድ ቅናቶች አሉ፣ ደስ የሚሉ ቅናቶች።
Okay፣ አዎ፣ ደስ የሚሉ ቅናቶች።
ግን አንዳንድ ቅናቶች ደግሞ አሉ የማያስተኙ።
ሲበዛ ግን ጥሩ አይደለም።
ለምሳሌ እሱ ታች ውጭ አምሽቶ ከሆነ ሀሳብ የሚለቅብሽ የለ።
አዎ።
የሆነች ጎረቤቴ ነበረች፣ አንድ ግቢ የምንኖር ማለት ነው። የኔና የእሷ ባል ያመሻሉ ሁሌም፣ እና አንድ ቀን ተመካከርንና እኔ እስቲ ጉዳቸውን እንያል ሄደን ማለት ነው። እና ቤት መጡና የጓደኛዬ ባል መኪና አለው እና እቃ ይዘው ሄዱ። አውቀው ነው፣ ይሄኔ እኮ መኪና ጋር አይደለም የሚሄዱት፣ ነይ እንያቸዋል እና ተያይዘን ሄድን። ከዛ በኋላ የምርም እነሱ መኪና ጋር ነው የሄዱት። እየጎረጎሩ ነው መኪናው ማለት ነው። እነሱ እንዳያዩን ብለን ቀስ ብለን ስንመለስ ፈጣሪ ሲያዋርድን ውሻ አባረረን ማለት ነው። ውሻ ይዞን አባረረን፣ ተዋረድን። እነሱም ያዙን።
ምን አሏችሁ? ምን አሏችሁ ይዟችሁ?
የኔ ባል ለምዶታል፣ ችግር የለውም። እኔ በየሄደበት ቀስ ብዬ እከተለዋለሁ። አያለው ይሄ ሰውዬ cheat አረገ አላረገ እያልኩኝ ይሄዳል። ለምዶታል። የእሷ ባል ግን ምናምን ብሎ ተገረመ። የኔ ባል አንቺ ሴትዮ ታይ ታይ፣ አንድ ቀን የጅብ ራት ትሆኛለሽ እኔን ስትከተይ እያል ብሎ ስቆ ጸጥ አለ። ሁልጊዜ እከተለዋለሁ፣ አያለሁ የት እየሄደ ይሆን? ግን አንድ ቀንም ይዤው አላውቅም። በተአምር ራሴ ነኝ ተዋርጄ የምመለሰው። ሁሌም እዋረዳለሁ።
ደስ ይላል።
በጣም።
ሁለተኛ ግን ፍቅር ይዞሽ አያውቅም ፋሲ? አንዴ ብቻ ነው?
እውነት ለመናገር እኔ አሁን ፍቅር ልበለው አልበለው አላውቅም፣ ግን የሆነ ደስ የሚል አንድን ሰው ቀርበሹ የሆነ ሁሌም ለአንቺ የሚያስብልሽ፣ ለአንቺ እድገት የሚጥር፣ ተማሪ የሚልሽ፣ ያኔ በፊት እኔ ስመኛቸው ያላገኘኋቸውን ነገሮች ዛሬ ላይ ነግሬው የሚሰማሽ እንደዚህ አይነት ሰው በህይወት ይወስዳል። ያ ሰው ፍቅር ልበለው አልበለው አላውቅም፣ ግን በጣም ደስተኛ ነኝ ከሱ።
የሆነ የሚሰማሻል፣ የሆነ ስሜት ውስጥሽ አለ ማለት ነው።
አዎ፣ በጣም ደስ አንዳንዴ እኔ ብቻ ምበር ይመስለኛል ከእሱ ጋር ሳወራው፣ ያኔ በአካል አላገኘሁትም፣ በስልክ ነው ሳወራው፣ በቃ በጣም ደስ ይለኛል።
ደስ የሚል ስሜት ሆነ።
በጣም።
ድምፁ ስትሰሚ ደስ ይልሻል።
ድምፁን ስሰማ፣
ንግግሩ፣ ምክሩ።
በቃ ሁል ጊዜ አንዳንዴ አጠገቤ ያለ ይመስለኛል። እኔ የሚሰማኝን ስሜት እያረቀስኩኝ ከሆነ የምር የምር ወዲያው ይደውልልኛል። ይህ ሰውዬ ካሜራ ደቀነብኝ እንዴ እላለሁ።
ስታለቅሽ ይደውልልሻል፣ ያጽናናሻል።
በጣም በቃ አነጋገሩ፣ እያንዳንዱ ምክሮቹ፣ በቃ የሆነ ቪዲዮ ራሱ ሰርቶ የሚለቅ። ተይ በእናትሽ ፈትዬ፣ እኔ እኮ ካስጀመሩኝ መጠርጠር ነው ስራዬ። ስሙ መጥራት እኮ ነው የቀረኝ አሁን።
አረ ችግር የለውም፣ ስሙን አትጥሪና ግለጪልን ድረስ ደስ ይላል እኮ። የሆነ የምትፈልጊው ሰው በውስጥሽ ካለ ፋሴ ሁሌ ደስታ ነው የሚሰማሽ፣ ውስጥሽ ደስተኛ ይሆናል። በቃ ያባብልሻል፣
አዎ። በማየው ሰዓት ራሱ የእሱን እንትኖች፣ ፎቶዎች፣ ቪዲዮዎች ደስ ይለኛል። እያንዳንዱ የሚያወራቸው ቃላቶች አንዳንድ ሰው እንደ ቀልድ ያየዋል፣ በጣም እንትን ይላል ይላል። እኔ ግን ደስ ይለኛል። የሚያወራቸው ቃላቶች ደስ ይላል፣ ከአፉ የሚወጣ ቃላቶች።
እሱ ለምን እንደሆነ ታውቂያለሽ? እሱ ምንም ምንም ቢያወራ፣ ፖለቲካም ቢያወራ ለአንቺ ደስ ነው የሚልሽ።
የለም እሱ የሚያወራው የኔ ቆንጆ በቃ እንትን ብቻ ነው የሆነ የለም ደስ የሚል እንትን ቃላቶቹ እንዳለ ደስ ደስ የሚሉ።
አይ ፋሴ፣ አይ አፍቃሪ ነሽ። እኔ በጣም ፋሴ በዚህ ምድር ላይ ብታይ እኔ ፍቅር አፈቅራለሁ። እኔን የሚመስል፣ እኔ እንደኔ የሚያፈቅረኝን ወንድ አላገኝም። ገባሽ?
በራሱ ጊዜ ይመጣል ፍቅር።
አዎ በቃ አሁን ታውኩኝ ፋሲካ፣ እውነት እናንተ ሀባቡ
Guys, one one flower.
አሁን በቃ ተውኩኝ። ገባሽ? እኔ አላፈቅርም። በቃ ለእኔ ፍቅር፣ እኔ ፍቅር ከዚህ በኋላ አልኩኝ የራሴን የሚል ፈጣሪ ካልሰጠኝ በቀር okay በቃ ዝም ብዬ ያንንም የሆነ ሰው ስታይ እኮ ደስ የሚልሽን ሰው ስታይ ታፈቅሪያለሽ። እኔ አሁን በጣም አፍቃሪ ነኝ፣ ግን አንድ ድሮ እንዲላለ ፍቅር አይወጣልኝም። ፍቅር ምን አረገ? ያ ሰውየው ነው። እኔ ምን አደረግኩኝ? አንቺ ፍቅር ታማኝ ከሆንሽ ለፍቅር፣ እውነቴን ነው የምልሽ፣ እዛም እዛም ሄደሽ የማታፈቅሪ ከሆነ፣ አንድ ወንድ አፍቅረሽ የምትኖሪ ከሆነ አንድ ቀን እርግጠኛ ነኝ እኔ እንዲህ እላለሁ፣ ፈጣሪም አንድ ቀን እኔ በጣም የሚወደኝ፣ ከኔ በላይ ሁሉ የሚወደኝን ይሰጠኛል ብዬ ተስፋ አደርጋለሁ። ወላሂ ሁሌ እንዲህ እላለሁ።
ይሰጥሻል እንዴ? Of course ይሰጥሻል። ፈጣሪ ሁሉ በእጅ ሁሉ በደጅ።
እኔ ፍቅርን እራባለሁ።
ቀን አለው።
ፍቅር ይጠማኛል። ፍቅር ደስ ይላል። በህይወትሽ ውስጥ እኔ እንደ ፍቅር የሚያስደስተኝ፣ በፍቅር ቀልዶ በፍቅር የሚቀልድ ሰው አይመቸኝም። በተአምር አይመቸኝም። በቃ ለምን ማፍቀርን የመሰለ በዚህ ምድር ላይ የለም። ፋሲካ ተይ ተይ ተይ፣ እምባዬ ሁሉ ይመጣል ስለ ፍቅር ሳነሳ።
አይዞሽ የኔ ቆንጆ፣ አንድ ቀን ታፈቅር የሚያፈቅርሽ የምታፈቅሪው ሰው፣ ትክክለኛው ሰው ህይወትሽ ውስጥ ይመጣል። ያኔ ፈጣሪ አይቸኩልም፣ ቀን አለው። ደግሞ አንቺ እኮ የምትፈቀሪ ነሽ፣ እውነት ለመናገር የምትፈቀሪ ነሽ፣ ጥሩ ልጅ ነሽ። ትክክለኛ ወንድ በራሱ ጊዜ ይመጣል።
እኔ በጣም አልጨነቅም።
አትጨናነቂ።
አሁን እኮ ታውቁ፣ ግን በቃ አፍቃሪ ነኝ፣ ለፍቅር ቅርብ ነኝ፣ አፈቅራለሁ፣ ፍቅር ይዘኛል። ግን ደግሞ ታማኝ ወንድ አጣው፣ እንደኔ የሚያፈቅረኝ፣ እንደኔ የሚያከብረኝ። እኔ ለፍቅር በጣም ክብር አለኝ፣ በጣም ወዳለሁ። ግን ምን ያደርጋል
አይዞሽ።
የሚያፈቅር የለም፣ ወንዶች የሉም። የኢትዮጵያ ወንድ ሰውን አያፈቅርም። አሁን ገንዘብ ብቻ ነው መሰለኝ። መንሱርዬ፣ መንሱርዬ፣ አንተ ብታገባኝ እስቲ ምን አለበት አሁን?
ቆይ ማሬ።
ምን አለ ብታገባኝ መንሱርዬ? አውሪ መንሱርዬ፣ ብታገባኝ ምን አለበት? መንሱር እኮ መንሱር ክያ እና እስቲ ፍቅርህን ግለጽልኝ ዛሬ ናግባና እኔ ጋር ወላሂ እንዴት መንሱርዬ፣ I love you so much። እኔ መንሱር፣ ኧረ እኔና መንሱር ብንገናኝ እሱ የፍቅር ሰው፣ ጥሩ የአላህ ሰው፣ የፈጣሪ ሰው፣ ሰው የሚረዳ። እኔም እንደዚህ ልቤ ሩሩ ነው። እናቴ ሀብታም ብትሆኚ አለችኝ። አንቺ ትከለን መንሱር አለቅ አንድ ቁጥር ጻፍ ፋሴ።
ማሬ ይቅርታ።
እና በቃ እስኪ ከመንሱር ጋር
የመንሱር crush ነሽ?
አዎ ነኝ። በጣም ነው የምወደው፣ አፍቃሪው ነኝ።
እኔ መንሱርን ተቀየምኩት፣ በጣም ተቀይሜ ያለው ቤት እኔን እንትን ብለህ ግዛ ስለው ከእኔ ሳይገዛ ከብሩክ ሪል ስቴት ገዛ። ግን እኔን እንትን ብሎ ቢገዛ ኮሚሽን አገኝ ነበረ። ለምን ሳይጠቅመኝ ብዬ ተናደድኩ። ግን በጣም ነው የምወደው፣ አድናቂው ነኝ።
ፈጣሪ ይውደድሽ የኔ ቆንጆ። አንቺ መች ሰው ትጠያለሽ ፋሲካዬ? የኔ
ግን የምር እኮ አንቺና መንሱር እዚጋ ፈጣሪ ፈቅዶ ብትጋቡ አግኝቶሽ ነው የኔ ቆንጆ። የምር።
ቴቴ መንሱር ጥሩ ሰው። እኔ መንሱር ከኔ ይበልጣል። ተይ አልፈልግም። መንሱርን እንደዚህ እያፈቀርኩት ብኖር ነው የምመርጠው።
የምር ግን ታፈቅሪዋለሽ?
የሆነ ጊዜ ፍቅር ይዞኝ ነበረ። የዛሬ 2 ዓመት በቃ ከንፌ ኬክ ሁሉ ላይ ማሰራው መንሱርን ነው። ወላሂ በቃ ያ መንሱር፣ ይሄ መንሱር፣ ያ መንሱር፣ ይሄ መንሱር፣ ያ መንሱር የሚወደድ ሰው ነው። በተለይ ደግሞ ከሀገሩ ልጅ
ወይ
የሚወደድ ሰው መንሱር፣ የሚወደድ ነገር የሚጠላ ነገር እንከን የለበትም። እንከን በሁሉም ነገር ወላሂ ወላሂ እሱን የምታገባ ሚስት ሲጀመር የተመረቀች፣ አላህ የመረቃት ቤት ጥሩ ሰው እኮ ነው። ምንም አይወጣለትም።
ይህ ወጣች። ኔትወርክን ያስወጣት፣ ኔትወርክን ያስወጣት፣ ኔትወርክን ያስወጣሽ ማሬ።
አንቺ ነሽ እኮ። አዎ ከአንቺ ነው የኔ ፍቅር። የት አለሽ ፋሲካ መልሱ እያልኩ ነው። እና ፋሴ ምን ይመስልሻል? እስቲ እኔ አሁን ተነሳ ቆይ አሁን ካናዳ ለመሄድ ትንሽ ነው የቀረኝ። ካናዳ ስሄድ እንጋባለን። እሺ መንሱርዬ።